በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዕፀ መስቀል። የእጽዋት ሁሉ ንጉሳቸው የሚሆን ቅዱስ ዕፀ መስቀል ለእኛም ኃይላችን፣ ቤዛችን፣ መዳኛችን፣ የድህነት ምልክታችን ነው። መስቀል በደመ ክርስቶስ ተቀድሷልና አንክሮ፣ ስግደት፣ ክብርና ምስጋና በጸጋ ይገባዋል። ቅዱስ መስቀል ከክርስቶስ ላለፉት 2000 ዓመታት ብዙ ተአምራት ሰርቷል። ከነዚህ መካከልም አንዱ በዚህ ዕለት እናከብራለን። ታሪኩ ምስጢሩም እንደምን ነው ቢሉ፣ በ400 ዓመተ ምህረት አካባቢ በግብፅ አባ ቴዎፍሎስ ፓትርያርክ ሳለ ቅዱስ ቄርሎስ በሊቀ ዲቁና ሲያገለግል ሳለ በእስክንድሪያ ከተማ ሁለት ድሃ ክርስቲያኖች ይኖሩ ነበር። የቀን ሰራተኞች በመሆናቸው ከዕለት ምግብ አይተርፋቸውም ነበር። ከሁለቱ አንዱ ፍጹም አማኝ ሲሆን ሌላኛው ግን ተጠራጣሪ ነው። ስለምን ቢሉ በከተማዋ ብዙ ሀብታሞች አይሁድ ነበሩና እነሱን እየተመለከተ ነው። ለእርሱም ክርስትና ማለት ገንዘብ መስሎታልና ዘወትር ለምን ክርስቶስን እያመለክን ድሃ እንሆናለን እያለ ያማርር ነበር። ያዳቆነ ሰይጣን ሳያቀስስ አይተውም እንዲሉ አንድ ቀን ባልንጀራውን ለምን ክርስቶስን አንክድም? ሎቱ ስብሐት፣ እርሱን ከማምለክ የተረፈን ድህነት ብቻ ነው እንጂ አለው። ባልንጀራውን ሊመክረው ሞከረ። እግዚአብሔር አምላከ ነዳያን ነው። ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትም በስጋዊ ሀብት ነዳያን ነበሩ፣ ምንም ያልነበራቸው ባዶ ነበሩ ብሎ ቢለምነውም ሰይጣን አሰልጥኖበታልና አልሰማህም አለው። ያ ሰውት ድሃ ወዲያው ወጥቶ ወደ ማይበረ አይሁድ ሄደ። እነርሱ በቁጥር ብዙ ሆነው በአንድነት ይኖሩ ነበር። ስራ ቅጠሩኝ አላቸው። በእምነት አትመስለንምና አይሆንም አሉት። ያን ጊዜ ለቃላቸው ፈለስጢኖችን አንተ ስራ ቅጠረኝ እንጂ እኔ ክርስቶስን እክዳለሁ አለው። ሎቱ ስብሐት። ወዲያው የከተማዋ ሕዝብ ተጠርቶ በጉባኤ መካከል ሊያስክዱት ተዘጋጁ። በፍጥነትም መስቀል፣ ጦር፣ ሐሞት አዘጋጁ። ስዕለ ስቅለቱንም አመጡ። ያን ድሃ ከሃዲ በል ክርስቶስ ሆይ ካድኩህ ብለህ ምራቅን ትፋበት፣ ሐሞቱንም አፈስበት፣ በጦርም ውጋው አሉት። ሎቱ ስብሐት። ያ ልቡ የደነቆረ መስቀል ላይ ተፋበት፣ ሐሞትንም አፈሰሰበት። በመጨረሻ በጦር ሲወጋው ግን ድንቅ ተአምር ተገለጠ። በጦር ከተወጋው ከመስቀሉ ጎን ከስዕል አድኖ ላይ ብዙ ደም ፈሰሰ። ለረዥም ሰዓትም አላቋረጥም። በዚህ ሰዓት በአካባቢው የነበሩ ሁሉ አይሁድ በግንባራቸው ተደፍተው ለክርስቶስና ለቅዱስ ዕፀ መስቀሉ ሰገዱ። ሁሉም በአንድነት ክርስቶስ የአብርሃም አምላክ ነው፣ መድኃኒት ነው እያሉ ጩኸው ተናገሩ። ባለማወቅ ስላደረጉት እነርሱ ምሕረትን ሲያገኙ ያ አእምሮ የጎደለው ድሃ ክርስቶስን የካደ ግን ዘወር ብለው ሲያዩት ወደ ድንጋይነት ተቀይሮ ነበር። ነፍሱንም ስጋውንም በፈቃዱ አጠፋ። የአይሁድ አለቃ ዓይነ ስውር ዘመድ ነበረውና ወዲያው አምጥቶ ከደሙ ቢቀባው ዓይኑ በራ። ታላቅ ደስታ በዚያ ስፍራ ተደረገ። ነገሩን የሰሙ ቅዱሳን ቴዎፍሎስና ቄርሎስ ሲመጡ ደሙ ከመፍሰስ አላቆመም ነበር። በተአምሩ ደስ ተሰኝተው ከደመ ክርስቶስ ለበረከት ተቀቡ። የፈሰሰው ቅዱስ ደም ከነአፈሩ አንስተው መስቀሉን በትከሻ ተሸክመው በፍጹም እልልታና ዝማሬ ወስደው በቤተ መቅደስ ውስጥ አኑረውታል። የከተማዋም ሁሉም የአይሁድ በክርስቶስ አምነው ተጠምቀዋል። የቅዱሱ ዕፀ መስቀል ረድኤት በረከት በሁላችን ላይ ይደርብን። ሁለተኛ በዚህ ዕለት ቅዱሳን ስምዖንና ዮሐንስ ይታሰባሉ። በቤተ ክርስቲያን ታሪክ አስደናቂ ታሪክ ካላቸው ጻድቃን እነዚህ ሁለቱ ቅድሚያውን ይይዛሉ። እርሱስ እንደምን ቢሉ ቅዱሳኑ በ5ኛው መቶ ክፍለ ዘመን ሶሪያ ተወልደው ያደጉ ክርስቲያኖች ናቸው። ዘመዳሞች ከመሆናቸው ባሻገር አብረው ስላደጉ እጅጉን ይፋቀሩ ነበር። የዋሃንም ነበሩ። ወጣት በሆኑ ጊዜ ትልቁ ዮሐንስ ሚስት አገባ። ታዲያ አንድ ቀን ከጌታችን መቃብር ኢየሩሳሌም ደርሰው ሲመለሱ ገዳመ ዮርዳኖስ አካባቢ ደረሱ። እርስ በእርሳቸው ይህ ገዳም እኮ የመላእክት ማደሪያ ነው ተባባሉ። በዚያውም መንነው ለመቅረት አሰቡ። ፈረስና ንብረታቸውን ለዘመዶቻቸው ልከው ጸሎት አደረሱ። ፈቃደ እግዚአብሔርን ሊረዱም ዕጣ ተጣጣሉ። ዕጣው ወደ ገዳም ሂዱ የሚል ስለሆነ ተቃቅፈው ደስ አላቸው። ወደ ገዳሙ ሲደርሱም አበምኔቱ አባ ኒቅዮስ ፈጣሪ አዞት የገዳሙን በር ከፍቶ ጠበቃቸው። ተቀብሎም ሲያስተናግዳቸው አንድ ደግ መነኮስ ሲያልፍ ቆቡ ቦግ ቦግ እያለ እንደ ፋና ሲያበራና መላእክት ከበውት አዩ። ወዲያው አበምኔቱን እባክህ አመንኩሰን አሉት። እርሱም የአምላክ ፈቃድ ነውና በማግስቱ አመነኮሳቸው። ፍቅረ ክርስቶስ ገዝቷቸዋልና በጥቂት ዓመታት ተጋድሎ ከብቃት ከጸጋ ደረሱ። ሁለቱም ቆሞ በፍቅር ሲጸልዩ የብርሃን አክሊል በራሳቸው ላይ ይወርድ ነበር። አክሊላቸውን በሌሊት ያበራላቸው ነበር። እንዲህም ባለ ቅድስና ለዓመታት ቆይተው ከገዳሙ ወደ ጽኑ በረሃ ሊሄዱ ስለፈለጉ የገዳሙ በር በራሱ ተከፈተ። አበምኔቱ አባ ኒቅዮስ እያነባ በጸሎት ሸኛቸው። በበረሃም በጠባቡ መንገድ በቅድስና ተጠምደው ለ29 ዓመታት ተጋደሉ። በዚህ ሰዓት ግን ሁለቱን የሚለያይ ምክንያት ተፈጠረ። እግዚአብሔር ቅዱስ ስምዖንን ወደ ከተማ እንዲገባ፣ ቅዱስ ዮሐንስን ግን በዚያው እንዲቆይ አዘዘ። ሁለቱም ለረጅም ሰዓት ተቃቅፈው ተላቅሰው ተለያዩ። ከ50 ዓመታት በላይ ተለያይተው አያውቁም ነበርና ቅዱስ ስምዖን ወደ ከተማ ሲገባ ክብሩን ይደብቅ ዘንድ እንደ እብድ ሆነ። በዚያም ምክንያት የወቅቱ ከተሜዎች ይንቁት፣ በጥፊም ይመቱት ነበር። እባካችሁ ብዙ በየመንገዱ የወደቁ አባቶች አሉና እንጠንቀቅ። ቅዱሱ ግን ስለ እነርሱ ይጸልይም ነበር። በከተማዋ የነበሩ እብዶች ሁሉም በተአምራት ፈወሳቸው። አንድ ቀን ግን ክርስቲያን ነን የሚሉ ሰዎች ደብድበውት ደከመ። የእግዚአብሔር መልአክ ወርዶ ና ልውሰድህ ብሎ ዮሐንስን ከበረሃ ስምዖንን ከከተማ በዚች ቀን ወሰዳቸው። እነሆ ብርሃናቸው ዛሬም ድረስ ለሚታመንበት ሁሉ ያበራል። ከአባቶቻችን ከቅዱስ ስምዖንና ከቅዱስ ዮሐንስ ረድኤት በረከት ይክፈለን። በዚህች ቀን ሌላው የሚታሰበው ቅዱስ ባስሊቆስ ሰማዕት ነው። በመጀመሪያ ምዕተ ዓመት ከነበሩ ስመጥር ሰማዕታት አንዱ ቅዱስ ባስሊቆስ ነው። ብዙ ጊዜ ኃያሉ ሰማዕት በመባል ይጠራ። ስለ ፍቅረ ክርስቶስም መከራ በቆየባቸው ዘመናት ሁሉ ከማመስገን በቀር ምግብ አይቀምስም ነበር። ለምን አትበላም ሲሉት እኔ የአምላኬ ስሙና ፍቅሩ አጥግቦኛል ይላቸው ነበር። አስረው በግድ ለጣዖት ሊያሰግዱት ወደ ጣዖት ቤት ቢያስገቡት በጸሎቱ እሳት ከሰማይ ወርዳ አማልክቶቻቸውን በልታለች። ተበሳጭተው ለቀናት የደረቀ ባላ ላይ አንጠልጥለው ቢገርፉት ደሙ ፈሰሰ። የታሰረባት ደረቅ እንጨት ግን ለምልማ አብባ አፍርታ በርካቶች ተደንቀዋል። ከበረከቱም ተሳትፈዋል። ኃያል ሰማዕት ቅዱስ ባስሊቆስ በዚች ቀን አንገቱን ተቆርጦ ወይም ተከልሎ ጌታችን መላእክቱ ወርደው ሲያሳርጉት ብዙ አይቶ አምኗል። ብዙ ሰው አይቶ አምኗል። አምላከ ቅዱሳን ከፍቅረ መስቀሉ አድሎ በኃይለ መስቀሉ ይጠብቀን። የወዳጆቹን ጸጋ ክብር ያድለን። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዕፀ መስቀለ ክርስቶስ፣ ጻድቃን ቅዱሳን አባ ዮሐንስና አባ ስምዖን፣ ቅዱስ ባስሊቆስ ኃያል ሰማዕት፣ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕታት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምነው ግን ኃይል ነውና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰላም ለፍልሰተ ሥጋኪ ወላዲተ አምላክ ምዑዝ እንዘ ይዌድሱኪ መላእክት በነገሮሙ ሐዋዝ ማርያም ዕቀብኒ በኃይለ መስቀሉ አዚዝ ለባስሊቆስ ዘኀደንኪዮ ከመ ሳቀይዎ ዲበ ድንባዝ አመ ሳቀይዎ ዲበ ድንባዝ ለዮሐንስ ወለስምዖን እለ አስደሉ ከመ ቤዝ። በዛቲ ዕለት እግዚአብሔር ገብረ በዕፀ መስቀሉ ንጹሕ ላዕለ አይሁዳዊ መንክረ ቴዎፍሎስ ወቄርሎስ እስከ አእኰትዎ ኅቡረ ባስሊቆስ ሐዋርያ ሕማማተ ክርስቶስ ዘጾረ ስምዖን ወዮሐንስ ዘነበሩ ስሙረ። ሰላም እብል ለዕፀ አድኅኖ መስቀል ዘወደስዎ አይሁድ ወፈለስኪኖን ባዕል ወባስሊቆስ ሰማዕት ገባሬ ተአምር ወኃያል ዮሐንስ ወስምዖን አግብርተ ማርያም ድንግል ወድምጥያ ዘፈለሰ ኀበ ብሔር ጥሉል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኩስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛንቡ ለተርጉሙ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።